በእግዚአብሔር ሕልውና ስር ቁጭ በሉ። በአምላክ ጥላ ስር መሆን ለእኛ ደስታችን። ሃሌሉያ። እስኪ አንድ ላይ እፎይ በሉ። እስኪ እንደ ዘማሪዎቹ እንዳሉት እፎይ ብያለሁ፣ አርፌያለሁ። በማ በማ? ሃሌሉያ። ስሙ ለዘላለም ይባረክ። የኢየሱስ መሆናችን ማምለጫችን። ዛሬ የምንካፈለው ሕያው ቃል፣ ሕያው የሰራዊት ጌታ የእግዚአብሔር ድምፅ በልዩነት ወደ እናንተ ይመጣል። የምስራች እነግራችኋለሁ። ዛሬ አዲስ ነገር ይወለድላችኋል። ዛሬ አዲስ ነገር ይወለድልሻል፣ ይወለድልሃል በሉና የምስራችሁ ንገሩልኝ። እውነት ነው የምላችሁ፣ ዛሬ አዲስ ነገር ይወለድላችኋል። እንደተወለደ እንደ አንድ ብርቱ ሰው፣ ወደ ምድር እንደመጣ እንደ አንድ ኃያል ሰው እግዚአብሔር ዛሬ አዲስ ነገር ለእናንተ ያመጣል። ሃሌሉያ! ኢየሱስ ጌታ ነው። በዛሬው ቀን ወደዚህ ምድር የመጣሁበት የመጀመሪያ ቀኔ ነው። ሃሌሉያ! አራት አስርት ዓመታቶችን አሳልፈናል። በደስታ፣ በብዙ ክብር፣ በብዙ ቸርነት። አጋጣሚ ሆኖ ደግሞ ሕያው ድምፅ የማመጣላችሁ በዛሬ ቀን በእግዚአብሔር እቅድ፣ በዘላለማዊ እቅድ እኔ ሆኛለሁ። ለዚህ ማጨብጭቡ። እውነተኛ መወለድ ግን በኢየሱስ የተገናኘንበት ሕያው መወለድ፣ ዳግመኛ ውልደታችን እጅግ ብዙ የሰፋ ርስትና ክብር ያጎናጸፈ ስሙ ብሩክ ይሁን። ይሄኛው ምድራዊውን አጎናጽፎናል። ይሄኛው ግን ሰማያዊው፣ ስሙ ለዘላለም የተባረከ ይሁን። ስለዚህ አጋጣሚ አይደለም። እውነት እላችኋለሁ እግዚአብሔር ዛሬ አዲስ ነገር በሕይወታችሁ ይፈጥራል። አዲስ ነገር በሕይወታችሁ ይወለዳል። እስከ ዛሬ አርግዛችሁ የያዛችሁት፣ እስከ ዛሬ ናፈቃችሁት፣ እስከ ዛሬ የተጠማችሁት፣ እስከ ዛሬ የተራባችሁት ዛሬ ትገናኙታላችሁ። አሜን። የጠበቃችሁት ዛሬ ይወለዳል። 9 ወር ሙሉ እናት ጠብቃ ልጇን እንደምትወልድ ዛሬ 9 ዓመት የጠበቃችሁት፣ 9 ጊዜም ያልተሳካ ምንም ይሁን ምንም ይወለዳል። የሚወስድ አንድ ሰው ከፍ አድርጎ አሜን ይበል። ሃሌሉያ! What a wonderful day! ለዓለም መድኃኒት ኢየሱስ እንደተወለደ ኢየሱስ ደግሞ በእኛ ልብ እንግዳ የሆነ ነገር የሚያደርግበት ልዩ ቀን። አሜን ነው። ነገሥት አንደኛ ወይ ደግሞ መጽሐፈ ነገሥት ቀዳማዊ፣ መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 8 ጀምሮ እናነባለን። ዋና የመልእክታችን ክፍል ቁጥር 16 ላይ ያለው ይሆናል። ለትምህርታችሁ ለግንዛቤያችሁ ግን እናንብበው። ተነስተህ በሲዶና አጠገብ ወዳለች ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆ ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታጠጪኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆ ገብቼ ለእኔና ለልጄ እጋግረው ዘንድ በልተነው እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮው አይጎልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ ቤቷም ብዙ ቀን በሉ። በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም። ከፍ ያለ አንድ አሜን እስኪ። ሃሌሉያ። በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም። ክብር ለኢየሱስ ይሁን። በዚህ ስፍራ ላይ የምታዩት ኤልያስ እግዚአብሔር ያስነሳው ታላቅ ነቢይ ነው። አስጨናቂ አስቸጋሪ በሆነ ሁኔታ የተነሳ የእግዚአብሔር ሰው ነው። ኤልያስ በተነሳበት ጊዜ ከተማይቱ በከፍተኛ የአመፅ ጉልበት የተሞላችበት ጊዜ ነው። የእግዚአብሔር ሕዝብም ከእግዚአብሔር ሐሳብ የጎደለበት ዘመን ነው። ኤልያስ በተነሳበት ጊዜ አመፃ አይሎ ከፍታን የያዘበት ጊዜ አስጨናቂ ወቅትና አስጨናቂ ጊዜ ነው። የሚያስደንቀውና የሚገርመው እግዚአብሔር ለምድር መፍትሄ ሊያመጣ ሲፈልግ እግዚአብሔር ነቢያቱን ይልካል። የእግዚአብሔር ሰዎች እግዚአብሔር ሲያስነሳ፣ እግዚአብሔር ባሪያዎቹን ሲያስነሳ፣ እግዚአብሔር ነቢያቱን፣ ሐዋርያቱን፣ አስተማሪው፣ እረኛውን እነዚህ በአምስቱ አገልግሎት ስጦታዎች አስቀምጦ እግዚአብሔር የቀባቸውን ወደ ምድር ሲልክ እርግጠኛ ሁኑ፣ እግዚአብሔር ለምድር መድኃኒት እየላከ ነው። ስለዚህ እግዚአብሔር በምድር ላይ፣ እግዚአብሔር በሕዝቦች መካከል፣ እግዚአብሔር በግለሰቦች በቤተሰብ መካከል የእግዚአብሔር ሰዎችን ሲልክ እግዚአብሔር ከእናንተ ጋር ጉዳይ እንዳለው እወቁ። እግዚአብሔር ከዛች ምድር ጋር ጉዳይ እንዳለው እወቁ። እግዚአብሔር ከዛ ማህበረሰብ ጋር ጉዳይ እንዳለው እወቁ። እግዚአብሔር በእርግጥም ከዛ ማህበረሰብ፣ ከዛ ቤተሰብ ሊሆን ይችላል፣ ወይ ደግሞ ከዛ ሕዝብ ጋር ወይ ከዛ ምድር ጋር እግዚአብሔር ጉዳይ አለኝ፣ የክብሬን ነገር አደርጋለሁ እያለ እንዳለ እወቁ። የመገኘታቸው ብቻውን ራሱ የእነዚህ የእግዚአብሔር ሰዎች መገኘት በዛ ምድር ላይ ብቻውን መልእክት አለው። እግዚአብሔር የመጣ ያህል፣ የእግዚአብሔር ጉብኝት በደጅ የደረሰ ያህል ሕያው የሆነ ድምፅና ሕያው ምልክት ነው። ትዝ ይላችሁ እንደሆነ መጥምቁ ዮሐንስ በምድረ በዳ ሲመጣ እንዲህ ተባለለት፣ በምድረ በዳ ያለ ድምፅ ተባለ። የመጣው መጥምቁ ዮሐንስ ነው። ግን በምድረ በዳ የሚጮህ ድምፅ፣ በምድረ በዳ እንደ ድምፅ ተወክሎ መጥቷል። እግዚአብሔር መና፣ እግዚአብሔር መድኃኒት፣ እግዚአብሔር መፍትሄ፣ እግዚአብሔር በረከት፣ እግዚአብሔር ክብርን ወደ እናንተ ሊያመጣ ከወደደ ወደ እናንተ የሚልከው አንድ የእግዚአብሔር ሰው ነው። የእግዚአብሔር ሰው በዚህ ምድር ላይ የሚመስለው የሌለ እንዲሆን አድርጎ እግዚአብሔር ያስቀመጠው ሰው ነው። ኤልያስ ለዛች ምድር የእንቆቅልሽ መፍቻ ቁልፍ አድርጎ ነበር እግዚአብሔር የጠራው። አክዓብና ሚስቱም ሲዶናዊዋ ሚስቱ ያቺ ኤልዛቤልም ከተማይቱን በግልሙትና ሲሞሉ ለዛ ክፋት ምላሽ እንዲሰጥ እግዚአብሔር የጠራው ኤልያስን ነበር። ኤልያስ መልስ ይዞ መጥቶ ነበር። የእግዚአብሔር ድምፅ በኤልያስ ተሳፍሮ መጥቶ ነበር። የእግዚአብሔር ማዳን፣ የእግዚአብሔር ክብር፣ የእግዚአብሔር ጉብኝት፣ የእግዚአብሔር በረከት ለምድሪቷ በኤልያስ በኩል መጥቶ ነበር። ዛሬ ምድራችን፣ ዛሬ ትውልዳችን፣ ዛሬ ቤተሰቦቻችን፣ ዛሬ ጓዳችን አጥልቆ አጥብቆ ሊረዳው የሚገባው አንድ ትልቅ ሚስጥር እግዚአብሔር የሚሰጡንን ስጦታዎች እውቅና መስጠት ላይ ነው። የሰጠነው እውቅና የከፍታችን ሚስጥር ነው። የሰጠነው እውቅና የክንውናችን ሚስጥር ነው። የሰጠነው እውቅና የፍሬያማነታችን ሚስጥር ነው። የሰጠነው እውቅና የክብራችን ሚስጥር ነውና እግዚአብሔር ሲነሳ የሚያስነሳው ኃያላኑን ነው።